አዲሱ ዓመት ለምን መስከረም ሆነ የሚለውን ነው ማቀርብላችሁ። ስለዚህ ማስታወሻችሁን በመያዝ ቆይታችሁ ከኔ ጋር እንዲሆን ሀሳብ አስተያየቴን እሰጣለሁ። በተለይ በባህር ማዶ ያላችሁ ውድ ኢትዮጵያውያን የእናንተ የዘመን ቀመር መነሾ ምንድን ነው? አዲሱን ዓመት ለምን መስከረም ታከብራላችሁ ተብላችሁ ብትጠየቁ መልስ እንድትሰጡ ይሆናል ማለት ነው። አስቀድሜ ግን የአዲሱ ዓመት መግቢያ በእኛ መስከረም ሲሆን በምዕራቡ ዓለም ደግሞ January ወይም ጥር ላይ ነው። ለምንድን ነው እነሱ ጥር ያደረጉት? ለምንድን ነው እኛ መስከረም አዲሱ ዓመታችን ያደረግነው የሚለውንም መረጃ ነው የምነግራችሁ። አስቀድሜ የምዕራባውያን አዲስ ዓመት መግቢያቸው ጥር 1 ነውና ይለምን ሆነ የሚለውን ልዳሰው። በፊደላችን ልክ በ182 ቀን አንዴ በዓመት ውስጥ ቀንና ሌሊት እኩል የሚሆንባቸው ጊዜያት ወይም እኩሌ ወይም equinox አሉ። እንደ ኢትዮጵያውያን ቀመር ሪና መዓልት ሪና ሌሊት እንላቸዋለን። አንደኛው በኢትዮጵያውያኑ መስከረም ላይ ፀሐይ ልክ የምድር ወገብ ላይ ሆና ቀኑና ሌሊቱ እኩል የሚሆንበት ወቅት የመጸው እኩሌ ወይም fall equinox ይባላል። ኢትዮጵያ፣ እስክንድሪያ፣ እስራኤል፣ ግሪካውያን፣ ጥንት በቢዛንታይን ግዛት የነበሩ ሀገራት ይህንን ተከትለው አዲሱ ዓመታቸው መስከረም አድርገው ነበረ። ምክንያቱም ይህ ዕለት ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ሲሆን በሰሜናዊ ንፍቀ ክበብ መጸው የሚጀምርበት ዕለት ነው። በዚህ ጊዜ ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። ይሄ መስከረም ላይ ነው ማለት ነው። በመሆኑም እነዚህ ጥንታውያን ህዝቦች ወይም ስልጡን ህዝቦች ይህን የፀሐይን እንቅስቃሴ በመረዳታቸው አዲስ ዓመታቸው መስከረም ላይ አድርገዋል። ሌላኛው ደግሞ ሁለተኛው መጋቢት ነው። ፀሐይ ልክ የምድር ወገብ ላይ ሆና ቀንና ሌሊቱ እኩል የሚሆንበት ወቅት ነው። የጸደይ እኩሌ ወይም spring equinox ይባላል። ይህ ዕለት ደግሞ ፀሐይ የሰማዩን ሉል ወገብ አቋርጣ ያው ወደ ሰሜን አቅጣጫ የምትሄድበት ጊዜ ሲሆን ለሰሜናዊ ንፍቀ ክበብ ደግሞ ጸደይ የሚጀምርበት ጊዜ ነው። በዚህ ጊዜ ልክ እንደ መስከረሙ በተመሳሳይ መልኩ ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች እና በሰሜን ንፍቀ ክበብ ያሉ ሀገራት ወርሃ መጋቢት የጸደይ መግቢያና የቀንና የሌሊት ሰዓት እኩል የሚሆንበት ወር እንደሆነ አስተውለዋል። ከዚህ በመነሳት ለምሳሌ አሶራውያን፣ ህንዶች፣ ፐርሺያዎች፣ ኢራናውያን የዘመን አቆጣጠራቸውን ይህን በመከተል አውደ ዓመታቸውን የመጀመሪያ ወር መጋቢት አድርገው ቅድመ ልደተ ክርስቶስ ይጠቀሙ ነበር። በመሆኑም እንግዲህ ሪና መዓልት ሪና ሌሊት፣ ቀኑ 12 ሌሊቱ 12 የሚሆንበት የመስከረም ወርን፣ እንደገና ደግሞ አሁንም ቀኑ 12 ሌሊቱ 12 የሚሆነውን የመጋቢት ወርን መነሻ ያደረጉ ሀገራት እንዳሉ እናውቃለን፣ እንረዳለን ማለት ነው። ቀደምት ሮማውያን ይህንን የዘመን አቆጣጠር ተከትለው ሲቆጥሩ ነገር ግን ከመጋቢት የሚጀምር 10 ወራት ብቻ ነበር የነበራቸው ወይም ሊታወቅ አሁን መስከረምን ለምሳሌ በላቲን September ይሉታል፣ 7 ማለት ነው። October octo ማለት 8 ነው። November novem ማለት 9 ነው። December decem ማለት 10 ነው። ይሄን ነው ተከትለው የነበሩት። የጥር ወር ራሱ እንዳልነበራቸው ነው የሚታወቀው። የሮም የመጀመሪያ ንጉስ በመባል የሚታወቀው ሩምለስን የተካው ከክርስቶስ ልደት በፊት 753 ከ673 የነበረው ንጉስ ኑማ መጋቢትና የካቲትንም በወሩ መጨረሻ እንዲሆን አደረገ። ከዛ በኋላ ቅድመ ልደተ ክርስቶስ 70 ዓመት ድረስ ጥር ወር አልነበራቸውም ማለት ነው። ታዲያ የጥር ወር ከየት መጣ የሚለውን ነው የምናየውና የሮማውያን የአዲስ ዓመት መግቢያ ወር ከመጋቢት ወደ ጥር የመጣው ከክርስቶስ ልደት በፊት 153 ዓመት ቀደም ብሎ ነው። ምክንያቱም በእነርሱ ጥር ወር ላይ ታላላቅ የሮማ ቆንስላ ሁለት ሹማምንት ተመርጠው የስራ ጊዜያቸውን የሚጀምሩበት በመሆኑ ያንን ለአዲስ ዓመታቸው መግቢያ ወር አደረጉ። ሆኖም ግን ያው በብዙሃኑ ሕዝብ የአዲስ ዓመት መግቢያ የጥር ወር በትኩረት አይተገበርም ነበረ። እንደ ድሮ በመጋቢት ላይ ያደርጉ ነበረ። ምክንያቱም ሪና መዓልት ወሪና ሌሊት ይሆናል ልክ እንደ መስከረሙ ማለት ነው። በኋላ ግን ቅድመ ልደተ ክርስቶስ 46 ዘመን ወደ ኋላ የነበረው የሮማ ንጉስ ጁሊየስ ቄሳር ነው። የጨረቃን የዘመን አቆጣጠርን መጠቀም አስቸጋሪ ሆኖበታል። ስለዚህ ምንድነው ያሰበው? 365 ዕለት ከ15 ኬክሮስ ከ6 ካሊት የሚለውን የፀሐይን አቆጣጠር መጠቀም እንዳለበት በማሰብ የፀሐይን የዘመን አቆጣጠርን ተጠቅሞ በጥንታዊ ሮማ የዘመን አቆጣጠር ላይ ለውጥ አመጣ።
በአዋጁም በሮም ግዛት በመላ ጥር 1 የአዲሱ ዓመት መግቢያ እንዲሆን ያው አጸና ማለት ነው። ከዚያ በቋሚነት ጥር 1 በሮም ግዛት ባሉ ሀገራት ሁሉ ያው አዲስ ዓመት መጀመሪያ ሆነ ማለት ነው። ይህ እንግዲህ በጁሊየስ ቄሳር ቅድመ ልደተ ክርስቶስ 46 ዘመን ቀደም ብሎ የነበረ ነው። ሆኖም ግን ያው በአምስተኛው ክፍለ ዘመን ላይ የሮም ግዛት መውደቁን ተከትሎ በ567 ዓመተ ምህረት በፈረንሳይ በምትገኘው ከተማ ላይ በተደረገው ጉባኤ የጥር 1 አዲስ ዓመት ያው የጥንት ከክርስቶስ ልደት በፊት ጀምሮ የነበሩ እስካሁንም የዘለቁ የአረማውያን እና ክርስቲያን ካልሆኑት የተገኘ በመሆኑ ጥር 1 የአዲስ ዓመት መግቢያ እንዳይሆን ተከለከለ ማለት ነው አምስተኛው መቶ ክፍለ ዘመን ላይ። እና እስከ ሰባተኛው ክፍለ ዘመን ድረስ በእነርሱ ታህሳስ 16 ወይም December 25 የጌታ ልደት ብለው ያስቡ ስለነበረ የአዲስ ዓመት የመግቢያ ዕለት ሆኖ በብዙዎች የአውሮፓ ሀገራት እንግዲህ ሰባተኛው ክፍለ ዘመን ላይ December 25 እንደገና የአዲስ ዓመት መግቢያ ሆኖ ቀጠለ ማለት ነው። በዘጠነኛው መቶ ክፍለ ዘመን ላይ ደግሞ የደቡብ አውሮፓ ሀገራት የአዲስ ዓመት መግቢያ ቅዱስ ገብርኤል ቅድስት ድንግል ማርያምን ክርስቶስ እንደምትወልድ አብስሯታል በሚሉበት፣ ለእኛ መጋቢት 29 ነው፣ ለእነሱ መጋቢት 16 March 25 አዲስ ዓመት መጀመሪያ አድርገው መቁጠር ጀመሩ ማለት ነው። እንግሊዝ እንኳን ይህን ውሳኔ የተቀበለችው በ12ኛው መቶ ክፍለ ዘመን መጨረሻ ነው ማለት ነው። ከዚያም በ1582 ደግሞ Pope ጎርጎሪዮስ 365 ዕለት ከ15 ኬክሮስ ከ6 ካሊት የሚለውን አቆጣጠር ለወጠውና 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት ብሎ 11 ዕለታትን በጨመረ ጊዜ ቅድመ ልደተ ክርስቶስ ጁሊየስ ቄሳር ያደረገውን ሪፎርም ወይም ለውጥ እንደገና መልሶ አዲስ ዓመታቸው ጥር 1 እንዲሆን አደረገ ማለት ነው። እና አዲሱ ዓመታቸው ጥር 1 ምዕራባውያን ያደረጉት ይህንን ሁሉ ሂደት አሳልፈው መሆኑን እንድትረዱት ያስፈልጋል። አዲሱ ዓመት ለምን በምዕራቡ ዓለም ጥር እንደሆነ ይህን ያህል ከነገርኳችሁ ይበቃል። እኛ ኢትዮጵያውያን በቢዛንታይን ግዛት የነበሩት እስራኤልን ጨምሮ ለምንድን ነው አውደ ዓመታቸውን መስከረም ያደረጉት የሚለውን ደግሞ እነግራቸዋለሁ። እና መስከረም አንደኛው ዓለም የተፈጠረበት ወር ብለው ያስቡ ነበር የጥንት ሕዝቦች። እና እነዚህ ሀገራት የሚጠቀሙበት የዘመን ቀመር ዓመተ ፍጥረት ወይም Anno Mundi ይባላል። በተለይ ደግሞ year after creation ነው፣ AM ነው የሚሉት፣ AM የሚል አቆጣጠር ነው። Anno Mundi ማለት ከፍጥረት በኋላ ያለው ዓመት እንደማለት ነው። ስለዚህ በኢትዮጵያ፣ በቅብጥ፣ በእስራኤል፣ በቢዛንታይን ያሉ ሀገራት ባሉ ሊቃውንቱ ፊት ዓለም የተፈጠረበት ወር መስከረም እንደሆነ ጽሁፎቻቸው ያስረዳል። አሁን እንግዲህ በጽሁፍ ማስረጃ ነው የምናየው። እኩሌቶቹ መጋቢት 29 የሚሉ ሊቃውንት አሉ። አይደለም መስከረም ነው የሚሉ አሉ። መጋቢት 29 ዓለምን በሐዲስ ፍጥረት ለመፍጠር ወልደ እግዚአብሔር ክርስቶስ በማኅፀነ ድንግል ያደረበት እንጂ በጥንተ ፍጥረት መዓልቱና ሌሊቱ በሚተካከልበት መስከረም ላይ ነው የሚሉ አሉና ሁለት የሊቃውንት እይታ እንደሆነ ማየት ያስፈልጋል። እና አሁን ዘርዘር አድርጌ ትውፊቶቹን አመጣላቸዋለሁ። በተለይ ዓለም የተፈጠረበት መስከረም ነው የሚሉ ሊቃውንት መነሻ የሚያደርጉት ለምሳሌ የወሩን ስያሜ ነው። በጽር አታኒን ይባላል፣ በዕብራይስጥ ኤታኒም ይባላል፣ በእኛ ደግሞ አታሚን ይባላል። ኤታን ማለት ምን ማለት ነው? ጥንት መሰረት ወይም ጥንተ ወር የወር መነሻ፣ ጥንተ ዓመት የዓመት መነሻ፣ ጥንተ ፍጥረት ዘዓለም የዓለም ፍጥረት መጀመሪያ ወይም ጥንተ ዓለም የዓለም መነሾ፣ ጥንተ ፍጥረት የፍጥረት መነሾ ማለት ነው ብለው ስርወ ቃሉን ይፈታሉ። ለምሳሌ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ኤታኒም በጨረቃ ለሚቆጥሩ ጥቅምት ሲሆን በፀሐይ ቀመር ለምንጠቀም ለእኛ ደግሞ የመስከረም ጫፍ እንደሆነ ወይም መስከረም እንደሆነ አስቀምጠዋል ማለት ነው። እና እንደሳቸው ትንታኔ ወይም አገላለጽ ከአዳም ጀምሮ እስከ ሙሴ ድረስ ቀዳማዊ ወር ኤታኒም ነበረ በእነሱ ጥቅምት፣ ምክንያቱም ጨረቃ አውደ ዓመቷን 354 ላይ ስለምትፈጽም ማለት ነው። እና በእኛ ደግሞ መስከረም ላይ ነበረ። ስለዚህ በኋላ ግን ከግብፅ የወጡበት እስራኤላውያን ኔሳን ወይም ሚያዝያ ስለነበረ ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመት መጀመሪያ ወር ይሁናችሁ ብሎ በሙሴ አማካይነት ዘጸአት 12:2 ላይ ለነሱ ሰጥቷል። እና የጥቅምትን ለነሱ ወይም የመስከረምን ቅድምና ለሚያዝያ፣ የሚያዝያን ለጥቅምት ወይም ለኛ ለመስከረም እንዲሰጡ ታዘው ነበረ። ስለዚህ እስራኤላውያን ከግብፅ የወጡበትን ሚያዝያን አዲስ ዓመታቸው አድርገው እንዲያከብሩ ቢታዘዙም ግን ዓለም የተፈጠረበት ወር ይሄ በመሆኑ ሰባተኛውን ወር ቆጥረው ልክ የመጀመሪያው ዕለት ማለት መባቻው ዕለት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ብሎ ዘሌዋውያን 23:24 ላይ አዟቸው ስለነበረ መስከረም 1ን መለከት እየነፉ ዓለም የተፈጠረበት ወር ነው ብለው እንዲያስቡ ታዘው ነበር ብለው እኚህ ሊቅ አስቀምጠዋል። ስለዚህ ከአዳም እስከ ሙሴ ድረስ የነበረው የአዲስ ዓመት መጀመሪያ የመስከረም ወር ስለነበረ ከሚያዝያ እንግዲህ ሰባተኛውን ወር ቆጥረው አስበውት እንደነበረው ነው ዘርዘር አድርገው የጻፉት። ይህ እንግዲህ የእሳቸው ምልከታና እይታ ነው። ወደ እስራኤላውያን ዛሬም ስንሄድ ግን አዲስ ዓመታቸውን እንደኛውን መስከረም ላይ ያስባሉና ሮሽ ሐሻናህ ብለው ያከብራሉ። ሮሽ ማለት ራስ ማለት ነው። ሐሻና ማለት ደግሞ ዓመት እንደማለት ነውና ርዕስ አውደ ዓመት ወይም ልደተ ዓለም፣ the birthday of the world፣ ዓለም የተፈጠረበት ወር ብለው ሮሽ ሐሻናህን፣ ዛሬ ሐሻናህን በጣም በታላቅ ድምቀት መስከረም ላይ ያስቡታል። እና ይሄ ሁሉ የሚያስረዳው መስከረም የፍጥረት ዓለም መነሾ መሆኑን የሚያመለክት ነው ብለው ሊቃውንት አይተውታል። የጥንት የስነ ፍጥረትን ትውፊት ጠንቅቀው የሚያውቁ ጥንታውያት አብያተ ክርስቲያናት ዛሬ ድረስ አዲስ ዓመታቸውን እንደኛ መስከረም 1 የሚቆጥሩ ናቸው። ለምሳሌ የግሪክ ኦርቶዶክስ ቤተክርስቲያን አዲስ ዓመትን እንደ እኛ መስከረም 1 የሚያስቡ አሉ። ይህም ይገርማል። ይህንን ውሳኔ ግን የሚገርማችሁ በየጊዜው እያጸኑ ነው የመጡት። ከኒቂያ ጉባኤ ጀምሮ ብለው ነው ብዙዎች የሚገልጹት። ወደዛ ዝርዝር አልገባ። ነገር ግን ለምሳሌ ለአብነት ያህል የቁስጥንጥንያ ፓትርያርክ አቡነ ዲሜጥሮስ በ1989 ዓመተ ምህረት መስከረም 1 ዓለም የተፈጠረበት ወር ነውና ለአካባቢ መጠበቅ በዕለቷ ጸሎት አድርገን በጸሎት ዕለቷ እናስብ፣ a day of prayer for the protection of the environment በማለት ወስነዋል። ይሄ እንግዲህ ኦንላይን ራሱ የምታገኙ ጽሁፍ ነው እና አቡነ ዲሜጥሮስን የተኳቸው አቡነ በርተሎሜዎስም መስከረም 1 ከጥንት ጀምሮ በትውፊት እንደሚነገረው ዓለም የተፈጠረበት ወር ነውና አዳምና ሔዋን ደግሞ በገነት ሳሉ ተፈጥሮን ይጠብቁ እንደነበረ እኛም ይህን ዓለም መከባከብ መጠበቅ አለብን በማለት በስፋት ያስተምሩ ስለነበረ አረንጓዴው ፓትርያርክ ወይም the Green Patriarch በመባል ይታወቃሉ። በተለይ online access ያላችሁ ካላችሁ ቪንሴንት ገብርኤል የሚባል researcher "Why Orthodox Christian celebrate the New Year on the first day of September"፣ ለምንድን ነው መስከረም 1ን የአዲስ ዓመት ጅማሮ አድርገው የሚያከብሩት ብሎ በጻፈው ጥናታዊ ጽሑፍ ላይ ማየት ማንበብ ትችላላችሁ። ሌላው ኮፕቲኮቹም የአባይን ወንዝ ሙላት ታሳቢ አድርገው በዚህ ወቅት ደግሞ ደማቋ ኮከብ ሳይረስ በልዕልና የምትታይበትን የመስከረም 1ን መነሾ በማድረግ አዲስ ዓመታቸው እንደገና መስከረም አድርገዋል ማለት ነው እና ይህን ሁሉ ነገር ታሳቢ ያደረገ በመሆኑ መስከረም ርዕሰ አውደ ዓመት ተብሎ ይታሰባል። ሌላው ሁለተኛውና ትልቁ ምክንያት መስከረም የእሪና ወር ነው፣ የመተካከል ወር ነው። ይህ ዕለት ፀሐይ እንግዲህ የሰማዩን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ሲሆን በሰሜናዊ ንፍቀ ክበብ መጸው የሚጀምርበት ዕለት ነው። በዚህ ዕለት ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። የመጸው እኩሌ fall equinox የሚከሰትበት ወር በመሆኑ የመተካከል ወር ነውና ጥንት የነበሩ ሊቃውንት ይህን ሳይንስ ጠንቅቀው በማወቃቸው መስከረምን የአዲሱ ዓመት ጅማሬ አድርገዋል። እንደውም የጥንታዊ መጽሐፍ ስንክሳርም የዓመቱ መጀመሪያ ስለሆነው የመስከረም ወር እንዲህ ብሎ ይጀምራል። ወርሃ መስከረም ቡሩክ ርእሰ አውራኅ ዘግብፅ ወኢትዮጵያ ሰዓተ መዓልቱ 12 ዕሩይ ምስለ ሌሊቱ ወእምዝ የሐጽጽ። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ራስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል በማለት የመጸው እኩሌ የሚደረግበት ወር ወርሃ ሪና የመተካከል ወር መስከረም ነውና አዲሱ ዓመታችን እንግዲህ ፀሐይ ምድር ወገብ ላይ ሆና ሁለቱንም ንፍቀ ክበብ 12 12 እኩል ያለምንም ንፍገት በትክክል የምታበራበት ልዩ ወር ነውና አዲሱ ዓመታችን መስከረም መሆኑ ከዚህ የተነሳ ነው። ይሄ እንግዲህ ሁለተኛው ምክንያት ነው። በኢትዮጵያውያን የስነ ፈለክ ትምህርት ደግሞ በተለይ የቁጥር ትምህርት ላይ ስንማር ሰንጠረዥ የሚባል ትምህርት አለ። በጣም ልዩ ትምህርት ነው። ርግራክ ሰንጠረዥ ይሄ ሰፊ ነው። የመስከረም፣ የጥቅምት፣ የህዳር፣ የታህሳስ እስከ ነሐሴ ያለው ነው እና የመስከረም ሰንጠረዥ ላይ ቀኑ 12 ሌሊቱ 12 ሆኖ ይሰላል ይታሰባል ማለት ነው። ስለዚህ ወርሃ ሪና በሆነበት በዚህ ታላቅ ወር ኢትዮጵያውያን አዲሱ ዓመታቸውን መስከረም አድርገዋል። የአዲሱ ዓመት መግቢያቸውን መስከረም አድርገዋል ማለት ነው። ሌላው ሶስተኛው ምክንያት ለኢትዮጵያውያን ልዩ የተስፋ ምልክት ያለው ከመስከረም ውጪ ሌላ ወር የት ይገኛል? አበው በብሂላቸው በሰኔ ዝናቡ ነደኔ በሐምሌ ልኖር እንዳመሌ ይላሉ። እንግዲህ መስከረም ጋር ሲመጡ ግን በመስከረም ስፍራ ሁሉ ለምለም ይላሉ። መስከረም በአበባው ሰርግ በጭብጨባው የሚባል ትውፊት አላቸውና በሰኔ ወር የገባው የክረምት ወቅት እየበረታ ሰማዩ በመብረቅ ብልጭታ በነጎድጓድ ድምፅ የሚታጀብበት፣ ከላይ የዝናቡ ዶፍ ከስር ጎርፉ የሚጨምርበት፣ በረድ የሚዘንብበት፣ ጨለማው፣ ጭጋጉ፣ ደመናው፣ ጉሙ የበዛበት አስፈሪ ወር ነው። በተለይ ሰኔ ወር፣ የሐምሌ ወር፣ የነሐሴ ወር። ልክ ግን መስከረም ላይ ስንመጣ የበረደውን የምታሞቀው፣ የጨለመውን የምታስለቅቀው፣ የተሰወረውን የምትገልጠው፣ የረጠበውን የምታደርቀው ፀሐይ ከሰወራት ደመና ወጥታ በኢትዮጵያ ሰማይ ላይ ብርሃኗን መፈንጠቅ ትጀምራለች። ምን በኢትዮጵያ ሰማይ ላይ፣ ምድር ወገብ ላይ ሆና ሁሉንም ዓለም ቀኑን 12 ሌሊቱን 12 ታደርጋለች። በዝናቡ ረግፎ የነበሩት አበባዎች በየጋራው በየሸንተረሩ እንደገና ፈክተው አብበው መዓዛን ሲመግቡን፣ ንቦችም አበባዎችን ቀስመው ጣፋጭ ማራቸውን ለመስራት ከአበባ ወደ አበባ የሚዘዋወሩበት፣ ቢራቢሮች በየመስኩ የሚሽከረከሩበት፣ የመስቀል ወፍ የምትወጣበት፣ ወፎችም ከጎጇቸው ወጥተው ልዩ ዝማሪያቸውን የሚያቀርቡበት ከመስከረም ወር ውጪ ምን አስደሳች ወር አለ? እና አበቦች ሁሉ አደይ አበባ የምትፈካበት ልዩ ወር በመሆኑ የተስፋ ምልክት የያዘ መስከረም ነውና አዲሱ ዓመታችን መስከረም ሆኗል። ሌላው አራተኛውና ትልቁ ምክንያት ከኢትዮጵያ ጋር የተያያዙት ከዋክብት ሁሉ የሚወጡበት ወር መቼ ነው? መስከረም ነው። በጣም ይገርማል። ይሄ ደግሞ ወደ ስነ ፈለኩ መራቀቅ ስንመጣ ሉሲያን የተባለው ተመራማሪ The Book on Astrology በሚለው መጽሐፉ ላይ "The Ethiopians were the first to invent the science of stars and gave name to the planets." ይገርማል። የስነ ከዋክብትን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው በማለት ያደንቃል። የዛሬ 4000 ዓመት ከአክናውስ ሳባና ከነክቲ ካልንሶ በመቀጠል ኢትዮጵያን 19 ዓመት የመራቻት ንግስት ካሲዮፒያ ከባሏ ከንጉሥ ሴፌዎስና ከልጇ ከልዕልት አንድሮሜዳ ጋር በመሆን መስከረም ወር ያዩት ህብረ ኮከብ ወይም constellation ለኢትዮጵያ ተሰጥቷል። ይሄ ኩራታችን ነው። በዚህ ወር ላይ ካሲዮፒያ ወጥታ ሰማይን ስትቃኝ ስነ ፈለክ መርማሪ ነበረችና W ቅርጽ የሚሰራ screen ኑ ላይ ተመልከቱት። ይህን ኮከብ ተመለከተች። ሴፈስም ተመልከቱት፣ እርሳስ ቅርጽ የሚሰራ ተመለከተ። አንድሮሜዳ ያየቻት ህብረ ኮከብ ከበስተጀርባ ትገኛለች። እነዚህ ሁሉ ብራተ ከዋክብት ዛሬ ድረስ ለኢትዮጵያ ተሰጥተው በዓለም አቀፍ የአስትሮኖሚ ህብረት ላይ አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፈስ King of Ethiopia በመባል ሶስቱን ህብራተ ከዋክብት ኢትዮጵያ እንደ ሀገር የተረከበችበት ሲሆን ከኢትዮጵያውያኑ ጋር ትስስር ያላቸው እነዚህ ህብራተ ከዋክብት በሚገርማችሁ መልኩ መታየት የሚጀምሩት አዲሱ ዓመት መስከረም ላይ ነውና በእውነት በዛን ጊዜ ፊታችሁን መለስ አድርጋችሁ ወደ ሰሜን አቅጣጫ ስትመለከቱ በሚደንቃችሁ መልኩ እነዚህ ህብራተ ከዋክብት ምሽት ላይ ታገኛላችሁ እና ይሄ ሁሉ ለኢትዮጵያውያን የተሰጠ ገጸ በረከታቸው እንደሆነ እናውቃለን። በዛሬው መርሃ ግብራችን ላይ አጭር መረጃ ቢሆንም ግን የዳጎሰ የዳበረ መረጃን የነገርኳችሁ። ስለዚህ ይህንን ነገር በመያዝ ርዕሰ አውደ ዓመትን መስከረም መሆኑን በማወቅ በመረዳት ይህን ታላቅ አባቶቻችን ያቆዩልንን ጥበብ ለመጪው ትውልድ እንድታሻግሩት አደራ በማለት የዛሬውን መርሃ ግብራችንን በዚህ ላይ አበቃለሁ። ሌሎች እንድመልስላችሁ እንዳብራራላችሁ የምትፈልጉት ካለ በአስተያየት መስጫው ላይ ላኩልኝ። ከልቤ ወዳችኋለሁ፣ አከብራችኋለሁ። መልካም አዲስ ዓመት። ሰላማችሁ ይብዛ።